ወገኖቼ፣ ደህና ናችሁ ወይ? ሁለት ሰው ዩቱብ፣ ፌስቡክ ብቅ ብሏል። Why is it dark? I have no idea. Maybe, oh yeah. ሰላም ሰላም ለተከበራችሁ ቅዱሳን ወገኖቼ፣ በተለያየ የዓለም ክፍል ለምትገኙ በሙሉ የከበረ ሰላምታዬን አቀርብላችኋለሁ። እንዴት ናችሁ በማለት እኔ እጅግ በጣም ደህና ነኝ። እናንተም ደህና እንደሆናችሁ እምነቴ ነው። ክብር ለእግዚአብሔር ለአምላካችን ይሁን። እንዴት ነው አገር ወገን ሁሉ እንዴት ነው? ደህና ናችሁ? ደህና ነው ብዬ አምናለሁ። ክብር ለእግዚአብሔር ለአምላካችን ይሁን። እንደገና አሁን ዛሬ ወደ እናንተ የመጣሁት በመጽሐፍ ቅዱስ ጥናት ላይ መጽሐፍ ቅዱስን ለማጥናት የተዘጋጀው በመሆኔ ባለፉት ለ2 ዓመታት ያህል አቋርጬ የነበረውን አሁንም ባለፈው አንዳንድ ጥናት አስተላልፌያለሁ። ነገር ግን ከዚህ በበለጠ በተጠናከረ መልኩ ጥናቱን ከፍ ባለ ደረጃ ለማውጣትና ኢትዮጵያውያን ወገኖችን ወደ መጽሐፍ ቅዱስ ጥናት እንዲገቡ፣ መጽሐፍ ቅዱስን በማወቅ እንዲሞሉ፣ ይህም ደግሞ በግሪክም በኦሪጂናሉም በግሪክ፣ በእንግሊዘኛም በአማርኛም እያየን፣ በሂብሩ እያየን ትርጉሙን በሚገባ በመረዳት መጽሐፍ ቅዱስን መሰረት ያደረገ ጥናት ቀደም እንዳለው ማለት ነው። ሰላም ሰላም ላንቺ ይሁን ወገኔ፣ ለእናንተ አቀርባለሁ ማለት ነው። እንግዲህ ባለፉት ጊዜ በተለይም ደግሞ በአረብ ሀገር የምትኖሩ፣ በቻይናም እንዲሁም በቻይና፣ በኮሪያ፣ በእስራኤል፣ እንዲሁም በአረብ ሀገር፣ በተለይ ደግሞ በአረብ ሀገር በሳውዲ፣ በኩዌት፣ በባህሬን፣ በሊብናን በዚህ የምትገኙ በከፍተኛ ደረጃ በዋትሳፕ share እናደርግ ነበር። በዛም ደግሞ ከፍተኛ የሆነ ጠለቅ ያለ ምስጢሩን የእግዚአብሔርን ቃል ምስጢር የሚያወጣ ጠለቅ ያለ ጥናት ስናደርግ ነበር። ለምሳሌ ነፍሌም በምድር ላይ ነፍሌም ምንድን ናቸው? ነፍሌሞች ምንድን ናቸው? ሰዎች ምን ይላሉ? ስለ ነፍሌሞች የተለያዩ መጽሐፎች እንግሊዛውያን፣ ጀርመናውያን፣ ፈረንሳያውያን፣ አሜሪካውያን የጻፉትን መጽሐፍ በመውሰድ ምን አይነት ስህተት እንዳለበት፣ እግዚአብሔር ነፍሌም ብሎ የጠራቸው እነማን ናቸው? ነፍሌም ማለት ትርጉሙ ምንድን ነው? የቃየል ሚስት ከየት መጣች? ቃየል ወንድሙን ከገደለ በኋላ ለምን የት ነው የሄደው? ለምን ሰው ይገለኛል ብሎ ይፈራ ነበር? ማን ነበረ? ያንን ጠለቅ ያለ ብዙ ግራ የሚያጋባውን፣ ብዙን ግራ የሚያጋባውን፣ ከዛ ደግሞ መጽሐፈ ራእይ፣ መጽሐፈ ዳንኤል፣ ምሳሌ 30 ጠለቅ ያለ ጥናት፣ ከፍተኛ ጥናት በመጽሐፍ ቅዱስ ዙሪያ፣ በለዓምን፣ የነቢዩ በለዓምን አገልግሎት፣ በአጠቃላይ የማርያም ሞት፣ ማርያም ለምን ሞተች? እንዴት በዛም ሞተች በዛም ተቀበረች ለምን ተባለ? ያን ሰፋ ባለመልኩ በጣም ጠለቅ ባለመልኩ ባለፉት 15 ዓመታት፣ 13 ዓመታት ልበል፣ 13 ዓመታት መጽሐፍ ቅዱስን ስናጠና ነበር። ከዛ ለዚህ 2 ዓመት ያው የመንግስት ስራ ስገባ background check ሲደረግና በተለያየ ቦታ የደወልኩበት ሁሉ እንቅፋት ስለሆነብኝ በስራው ምክንያት ብዙ ቆይቼ ነበር። ማለት አሁን ነፃ ስለሆንኩና clear ስለሆንኩኝ ተመልሼ ወደ አገልግሎቴ እገባለሁ እና ወደፊት ጌታ ቢፈቅድ በመጀመሪያ በአማርኛ ከዛም በእንግሊዘኛ፣ በተለይም በአሜሪካውያን፣ በእንግሊዛውያን ለተለያዩ መጽሐፍ ቅዱስን። ትልቁ ችግር ምንድን ነው? በስብከት ነው የሚኖረው ሰው። ፓስተሮች አገልግሎታቸው ስብከት ነው። ይህ ደግሞ በጣም ያሳዝናል። ስብከት ማንንም የትም አያደርስም፣ የትም አያደርስም። መጽሐፍ ቅዱስ ስር ነቀል ጠለቅ ያለ እውቀት የሌለው ሰው ዛሬ በዚህ ዘመን እስላም እንዲሁ ነው ታጥቆ በተነሳበት፣ atheist ኡ እንዲሁ ነው በተነሳበት፣ ሰይጣን አንድያውን በ evangelical ውስጥ ገብቶ እንኳን፣ በጴንጤዎች ውስጥ እንኳን ገብቶ ነቢያት ነቢያት ነቢይ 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 እያለ እግዚአብሔርን መንገድ ሊያስት በደረሰበት ጊዜ እስከሚያስትበት ድረስ በሁሉም ቦታ ምንም ምንም እንትን የለም። እና አሁን በተለይም ደግሞ ይህን ያሳሰበኝ ምንድን ነው? አንድ ሰው በዚህ በፌስቡክ share ሲያደርግልኝ የኮሪያውያን በአዲስ አበባ ተጠናክረው እንትን እያደረጉ ስለ ክርስቶስ፣ ኮሪያዊው ክርስቶስ መጥቷል፣ እኛ እነሱን ነው የምናስተምራችሁ እያሉ የተሳሳተ ወገኖችን በማሳሳት ወደ ጥልቅ ወደ ሞት እየወሰዱ፣ በተለይም ደግሞ መጽሐፈ ራእይ፣ ልዩ መጽሐፈ ራእይ አይጠናም። እንግዲህ ልንገራችሁ የማይጠኑትን መጽሐፎች። ኢዮብ ልክ በላይ ዝም ብሎ ሰው ያነበዋል። እንዲህ አይነት ጻድቅ ሰው ነበር፣ እንዲህ አይነት። እንጸልይ። ለማንኛውም እግዚአብሔር አምላካችን አባታችን እናመሰግንሃለን። ይህን ጊዜና ሰዓት ስለሰጠን ስምህ የተባረከ ይሁን። ለእኔም በዓለም ዙሪያም ላሉ ቅዱሳን ወገኖች በሙሉ፣ መጽሐፍ ቅዱስህን ለማወቅ የእውቀት ቃልህን ለማወቅ ለተጠማን በሙሉ አንተ ከኛ ጋር ስለምትሆንና በነገር ሁሉ ስለምትረዳን፣ ስለምታስተምረን፣ የእውቀትን የጥበብን በር ስለምትከፍትልን፣ የተከፈተ ደጅን ስለምትሰጠን፣ ደግሞም ተምረን እግዚአብሔር ሆይ እንድናመልጥ ሊመጣ ካለው ክፉ ከጨለማው ስርዓት ከአጋንንትና ከዲያብሎስ ሽንገላ የምናመልጥበትን እውቀት፣ ጉልበት፣ ጥበብ ስለምትሰጠን እናመሰግንሃለን። አሁንም እግዚአብሔር ሆይ አስተምረን፣ ወጣቱን አስተምረው፣ እግዚአብሔር ሆይ ሽማግሌውን አስተምረው፣ ታላላቆችን አስተምር፣ ሴቶች ወንዶችን፣ ህፃናትን አስተምር። እግዚአብሔር ሆይ አንተ ካላስተማርክ ቃልህን ማን ይገልጻል? መንፈስ ቅዱስ ካላበራልን ማን ያበራዋል? እግዚአብሔር ሆይ ቅዱሱ መንፈስህ ያግዘን። ወደፊትም ደግሞ ልናጠና ባለው ነገር ሁሉ የአንተ እገዛ፣ የአንተ እርዳታ፣ የአንተ ስራ በልባችን በእኛ ውስጥ እንዲሆንና እንዲረዳን እንዲያግዘን በክርስቶስ ኢየሱስ ስም ጸልያለሁ። በቀረው ዘመናችን ሁሉ ለአንተ ክብር የምንኖርበት ዘመን ይሁን። በናዝሬቱ በጌታ በኢየሱስ ስም አሜን። እና በስብከት ነው። ኢዮብ ለምሳሌ መጽሐፈ ኢዮብ፣ ኢዮብ የሚባል ሰው ነበር። እንዲህ እንዲህ አለ፣ ድሃ ሆነ፣ አለቀበት፣ ሞተ፣ እንትን ልጆቹ አለቁ፣ ሁሉ እንትን አለ፣ ጓደኞቹ፣ ሚስቱ እንዲህ እንዲህ አሉ። በቃ ያ ነው። ነገር ግን ያ አይደለም የኢዮብ መጽሐፍ፣ በፍጹም ያ አይደለም። ዛፍ ቢቆረጥ የሚለውን ኢዮብ ወስደን አይተነዋል። ምንድን ነው ዛፍ ቢቆረጥ የተመለከትነው? ለምሳሌ እኛ ምንድን ነው ዛፍ ቢቆረጥ ከኢዮብ ጋር ለምሳሌ ሌላው ይቅርና ምሳሌ ማለት ኢዮብ 28ን ዝም ብለን እንየው፣ አናጠናውም ዛሬ። ግን ኢዮብ የሚል ከዛ ውስጥ አለ ወይ? ኢዮብ 28፣ ኢዮብ 28፣ ኢዮብ እንደዛ የሚል ነገር ስለ ኢዮብ መከራ፣ ስለ ኢዮብ ራብ፣ ስለ ኢዮብ ጥማት፣ ስለ ኢዮብ እንትን ውጣ ውረድ አለ እዛ አለ። እስቲ አነበዋለሁ እንትን በሉት። በእውነት ብር የሚወጣበት ወርቅም የሚነጠርበት ስፍራ አለ። ብረት ከመሬት ውስጥ ይወጣል፣ መዳብም ከድንጋይ ይቀልጣል። ሰው ለጨለማ ፍጻሜን እግዚአብሔር ነው። እግዚአብሔርም ለጨለማን ፍጻሜን ያደርጋል። የአማርኛው ትርጉም ስህተት ነው። እግዚአብሔርም ለጨለማ ፍጻሜን ያደርጋል። የጨለማውንና የሞትን ጥላ ድንጋይ እስከ ወሰኑ ድረስ ይፈልገዋል። ማን? እግዚአብሔር። ምኑንና ምኑን? የጨለማውንና የሞትን ጥላ ድንጋይ እስከ ወሰኑ ድረስ ይፈልገዋል። ሰው ከሚኖርበት ርቀው መረጃው ይቆፍራሉ፣ መውረጃ ይቆፍራሉ። ከሰው እግር ተረሱ፣ ከሰዎችም ርቀው እየተንጠለጠሉ ይወዛወዛሉ። እንጀራ ከምድር ውስጥ ይወጣል፣ በእሳት እንደሚሆን። Hello, Brother Jack, can I call you back? Yeah. I know. I know that. I'll be there today. Yeah. Yeah, Pastor Ebenezer called me and texted me. I told him I'll be there. Okay. All right. Take care. See you soon. Bye-bye. I'm sorry. ሰው ከሚኖርበት ርቀው፣ church ነው እንድትመጣ ምናምን ብለውኝ ነው። ለዛ ነው የደወሉልኝ ሽማግሌዎች ማለት ነው። ሰው ከሚኖርበት ርቀው መውረጃ ይቆፍራሉ። ከሰውም እግር ተረሱ፣ ከሰዎችም ርቀው እየተንጠለጠሉ ይወዛወዛሉ። እንጀራ ከምድር ውስጥ ይወጣል፣ በእሳት እንደሚሆን ታችኛው ይገለበጣል። ድንጋዩ የሰንፐር ስፍራ ነው። የወርቅ ድቃቂ አለው።
መንገዷን ጭልፊት አያውቀውም፣ የአሞራ ዓይን አላየውም፣ የትዕቢት ልጆች አልረገጧትም፣ ደቦል አንበሳ አላለፈባትም። ሰው ወደ ቡላድ ድንጋይ እጁን ይዘረጋል፣ ተራራውንም ከመሰረቱ ይገለብጣል፣ ከድንጋይ ውስጥ መደልዶያን ያወጣል። ማን ነው የሚያወጣው? ከሚወቅረው ከድንጋይ ውስጥ መደልዶያ ምንድን ነው? ድንጋዩ የሚንዶለዶለውስ ምኑ ነው? ምኑ ነው? ይህን ራሱ ሰፋ ባለ ወደፊት እናጠነዋለን። ይወቅራል፣ አይኑንም እንቁን ሁሉ ታያለች። የማን አይን ነው እንቁን የሚያየው? ፈሳሹንም እንዳይጠባጠብ ያደርጋል። ማን የተሰወረውን ነገር ወደ ብርሃን ያወጣል? ማን ነው የተሰወረውን ወደ ብርሃን የሚያወጣው? ነገር ግን ጥበብ የምትገኘው ወዴት ነው? የማስተዋል ስፍራ ወዴት ነው? ሰው መንገዷን አያውቀውም፣ በሕያዋንም ምድር አትገኝም። ቀላይ በእኔ ውስጥ የለችም ይላል፣ ባህርም እኔ ዘንድ የለችም ይላል። ምዝምዝ ወርቅ አትገኝበትም፣ ብርም ስለ ዋጋ አይመዘንም። በኦፊር ወርቅ በከበረ መርገድና በሰንፔር አትገመትም። ወርቅና ብርጭቆ አይወዳደሯትም፣ በጥሩ ወርቅም ዕቃ አትለወጥም። ስለ ዛጎልና ስለ አልማዝ አይነገርም እያለ ይሄዳል። በአጠቃላይ ከዚህ ላይ የኢዮብ መከራ የሚናገር አለ? ኢዮብ እንደዚህ ሆነ፣ ኢዮብ ምናምን፣ no፣ ምንም ምንም የለም። በአጠቃላይ ስለ ጥበብ ነው። ጥበብ ምንድን ነው? ጥበብ ማለት ምን ማለት ነው? የጥበብ መጀመሪያው እግዚአብሔርን መፍራት ነው ይላል። በአጠቃላይ ስለ ኢዮብ የሚያወራው የለም። በምስጢር አድርጎ እግዚአብሔር የእግዚአብሔርን ማዳን፣ የእግዚአብሔርን እውቀት፣ የእግዚአብሔርን ጥበብ፣ የእግዚአብሔርን ማስተዋል ነው የሚተነትንልን። እኛ ግን ስለማናውቅ በተረት ተረት የሚኖር ትውልድ ስለሆነ ይህ ትውልድ በተረት ተረት ነው የሚኖረው። በቃ የስብከት ይመጣለታል። እቲ የጎነጠች እንዲህ እንዲህ አሉ፣ አያ መለሰ፣ በዚህ ወጠው በዚህ ወጠው፣ አንድ ጥቅስ ይነበብና ወደዛ። መጽሐፍ ቅዱስ የራሱ መጽሐፍ ነው፣ የስብከት መጽሐፍ አይደለም፣ የሚጠና መጽሐፍ ነው። ስለዚህ ነው እነዚህ ኮሪያዎች መጥተው በዛ እናንተ እንኳን መጽሐፈ ራእይን ገብታችሁ አይታችሁት አታውቁም፣ ሰው አያጠናውም፣ ፓስተሩ አያጠናው። እውነት ነው፣ እውነታቸውን ነው። የትኛው ፓስተር ነው መጽሐፈ ራእይን ከምዕራፍ 1 እስከ እንትን አድርጎ ማንም ገልጦ ማየው? ሌላ ሌላ የምትጥም ነገር፣ ቀላል የሆነች ነገር፣ ገለባ የሆነች ነገር ነው የሚፈልገው ሰው። እግዚአብሔር ግን ጥልቅ የሆነ እውቀት እንድናጠና፣ እንድናውቅ፣ በእውቀት መሰረት ያለው እውቀት እንዲኖረን ነው። እውቀት የሌለው ህዝብ ይገለበጣል። የዚህ ነው ኮሪያ መጥቶ የኮሪያ ነቢይ፣ የኮሪያ ነቢይ፣ ኢትዮጵያም ደግሞ እንደዚሁ ነው። የኢትዮጵያውያን ወንጌላውያን ራሳቸው እንደዚህ ነው። ነቢይ ያለን ነቢይ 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 ነቢይ። እንዲያውም ቶለሳ ጎዲና በጣም አከብራቸው እናንተ ምላቸው የነበሩት የእንትኑን የከፈቱት እሳቸው ናቸው። የነቢያትን school፣ የኢትዮጵያ ነቢያት school ተብሎ እስከዚህ ድረስ የመጽሐፍ ቅዱስ ትንቢትና የእውቀት መሰረት ተረሳና የጎጥ ነቢያትን የሰራዊት ጌታ እንዲህ ይላል፣ ትግሬ ላይ ያለውን ዘንዶ ቆርጨዋለሁ ይላል። ትግሬ ላይ ያለውን ዘንዶ ቆርጨዋለሁ ይላል። ትግሬ ላይ ያ የማን ነቢይ ነው? የጎጥ ነቢይ። ይሄ የአማራው ነቢይ ይሆናል ወይም I don't know ወይም የኦሮሞ ነቢይ ሊሆን ይችላል። ትግሬ ላይ ምንድን ነው ዘንዶ ያለው? ዘንዶ የሌለበት ቦታ የት ነው? ጎንደር ነው። 44 ታቦት አለልሽ ከፈለግሽ ጎንደር ያደግኩበት የኖርኩበት የመጣሁበት ነው። የት ነው የሌለው ዘንዶ? አዲስ አበባ ነው የሌለው? ኦሮሚያ ነው የሌለው? የት ነው ዘንዶ የሌለው? ይሄ ምንድን ነው? ፖለቲካ ነው። የፖለቲካ ነቢያት፣ የዘር ነቢያት፣ የተለያየ የጎጥ ነቢያት ተነስተው እንደዚህ ይላሉ። የሰራዊት ጌታ አይልም እንደዛ። የሰራዊት ጌታ የሚለው አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ሌላው ሁሉ ተጨማሪ ነው ነው የሚለው። ኢየሱስ እንደዛ ነው የሚለው። የእግዚአብሔርን መንግስት፣ የእግዚአብሔርን ጥበብ፣ የእግዚአብሔርን እውቀት።
መጽሐፍ ቅዱስን ተመርምረን መረዳት ሲያቅተን የራሳችን ነቢያትን አመጣንና ያ ከባድ ስለሆነ አንተ ነቢይ አምጣልኝ፣ ንገረኝ፣ ነቢይ ሆይ ንገረኝ። ጴንጤው እንደዛ ነው። ሌላው ደግሞ አለው፣ እያንዳንዱ አለው። ማን አለ ዛሬ እኔ ንጹህ ነው የሚለው ማን ነው? ስለዚህ እግዚአብሔርን የማይወድ ህዝብ ሁሉ ወዮለት። ብትወዱኝ ትእዛዜን ጠብቁ ነው ያለው። ብትወዱኝ ትእዛዜን ጠብቁ ነው። ይህንን ቃሌን ሰምቶ የማያደርገው ቢኖር ቤቱን በዓለት ላይ የሚያደርገው ሰው ቢኖር ቤቱን በዓለት ላይ የሰራ ልባምን ሰው ይመስላል። ዝናብ መጣ፣ ጎርፍ መጣ፣ ንፋስ መጣ፣ መታው። በዓለት ላይ ስለተመሰረተ አልወደቀም፣ አልወደቀም። አለቱ ኢየሱስ ነው። ይህን ቃሌን ሰምቶ የማያደርገው ሰው ቢኖር ቤቱን በአሸዋ ላይ የሰራ ሰነፍ ሰው ይመስላል። ዝናብ መጣ፣ ጎርፍ መጣ፣ መታው፣ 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 ወደቀ። አወዳደቁም የከፋ ሆነ። ይሄ ነው አብዛኛው በሁለተኛው ነው ያለው። በአሸዋ ላይ የተመሰረተ የእግዚአብሔርን ቃል ገልጾ የጥሞና ጊዜ ወስዶ እግዚአብሔር ሆይ አስተምረኝ፣ አባቴ ሆይ ዓለም ሳይፈጠር ያቀድክልኝን መና ስጠኝ፣ አስተምረኝ፣ አይኖቼን ግለጥልኝ፣ ማስተዋልና ጥበብን ስጠኝ፣ መረዳት ጨምርልኝ፣ እውቀት እፈልጋለሁ፣ ጥበብ እፈልጋለሁ። እግዚአብሔር በርን ለሚያንኳኩ የሚዘጋ ጨካኝ አምላክ አይደለም። እግዚአብሔር ሩሩ ነው። ጌታችን ኢየሱስ ክርስቶስ መልካም ነው፣ ፍቅር ነው። ይሰጠን ዘንድ የታመነ ነው፣ ይሰጣል። የማይሰጠው ምን አለና? ኢየሱስ የደበቀው ከልጆቹ ምን አለው? እግዚአብሔር በልጁ ልጁን ሰጠ። ምን ይስጥሽ? ከልጁ ወዲያ ምን ይስጥሽ? ሽንኩርት፣ በርበሬ፣ ቃሪያ፣ ዘይት፣ ብላብላ፣ ይሄ ሌላ ሁሉ ተለፋጭ ነው፣ ተለባጭ ነው። ዋናው እግዚአብሔር ራሱን የሰጠ አምላክ ምንም ይሰጠን ዘንድ አይቸግረውም። ነገር ግን እኛ ትልቁ ችግር አለብን። ስለዚህ ልታመልጡ ያላችሁ አላችሁ ወይ? ማምለጥ የሚፈልግ አለ ወይ ነው ጥያቄው። ዛሬ እኔ ጥያቄ ሌላ አይደለም። ማምለጥ የሚፈልግ አለ ወይ? ቃል ለሰማይ ቃል ለምድር ብሎ እግዚአብሔርን በማወቅና በእግዚአብሔር ጥበብ በመሞላት ወደ እግዚአብሔር መንግስት ለመግባት መልካሙን ገድል የሚጋደል ትውልድ አለ ወይ ነው። እንግዲህ ከጎጥ ጎጥ የምትሮጡ ሩጡ፣ ያ መብት ነው። የሚሮጥ ይሮጥ። ነገር ግን እግዚአብሔርን እናውቅ ዘንድ ይገባናል። እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው። መከራው ይመጣል፣ ዝናቡ ይመጣል፣ የእሳቱ ዝናብ ይወርዳል። በቅርቡ ይወርዳል ወገኖች፣ የእሳት ዝናብ ይወርዳል። የሰራዊት ጌታ የእግዚአብሔር ቀን ቀላል ቀን አይደለም፣ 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 አይደለም። ማንም አያታልላችሁ። የሰራዊት ጌታ የእግዚአብሔር ቀን ቀላል ቀን አይደለም፣ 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 አይደለም። እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔር ቀን ይመጣል። የእግዚአብሔር ቀን ይመጣል። ታላቁ የእግዚአብሔር ቀን ቀርቧል። የእግዚአብሔርን ቀን ድምፅ ቀርቧል፣ እጅግም ፈጥኗል። ኃያሉም በዛ በመራራ ለቅሶ ይጮሃል። ያ ኃያል የሆነው ሁሉ ያለቅሳል ወደ እግዚአብሔር፣ አድነኝ፣ አድነኝ፣ አድነኝ ይላል። ኃያል የሆነው በመንፈስ የበረታና እንትን ያለው ያለቅሳል፣ አድነኝ ይላል። ያ ቀን የመዓት ቀን፣ የመከራና የጭንቀት ቀን፣ የመፍረስና የጥፋት ቀን፣ የጨለማና የጭጋግ ቀን፣ የደመናና የድቅድቅ ጨለማ ቀን ነው። በተመሸጉ ከተሞች በረዘሙ ግንቦች ላይ የመለከትና የሰልፍ የጩኸት ቀን ነው። በእግዚአብሔር ላይ ኃጢአትን ሰርተዋልና እንደ እውር እስኪሄዱ ድረስ ሰዎችን አስጨንቃለሁ። ደማቸውንም እንደ ትቢያ ስጋቸውንም እንደ ጉድፍ ይፈሳል። በእግዚአብሔርም ቁጣ ቀን ብራቸውና ወርቃቸው ሊያድናቸው አይችልም።
ብራቸው፣ ወርቃቸው፣ ምንም ምንም የፈለክ በል፣ እውቀት፣ ዘርህ ምንም ትግሬ ሁን አያድንህም፣ አማራ ሁን አያድንህም፣ ኦሮሚያ ነኝ እያልክ ተኮፈስ አትድንም። ምትድነው በኢየሱስ ነው። እውቀትህ፣ ብር፣ ምንም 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 ሊያድን የሚችል የለም። በእግዚአብሔር ቁጣ ቀን ብራቸውና ወርቃቸው ሊያድናቸው አይችልም። እርሱም በምድር የሚኖሩትን ሁሉ ፈጽሞ ይጨርሳቸዋልና ምድር ሁሉ በቁጣው እሳት ትቃጠላለች። መጽሐፈ ሶፎንያስ ምዕራፍ 1 ከቁጥር 14 ጀምሮ እንዲሁም ደግሞ 2 ደግሞ እንዲህ ይላል። ሁለትም እንደዚህ ይላል። ስለ እግዚአብሔር ቀን ነው። እናንተ እፍረት የሌላችሁ ሕዝብ ሆይ ትእዛዝ ሳይወጣ ቀኑም እንደ ገለባ ሳያልፍ የእግዚአብሔር ቁጣ ትኩሳት ሳይመጣባችሁ የእግዚአብሔርን ቁጣ ቀን ሳይደርስባችሁ ተሰብሰቡ፣ ተከማቹ። እናንት ፍርዱን የጠበቃችሁ የምድር ትሑታን ሁሉ እግዚአብሔርን ፈልጉ፣ እግዚአብሔርን ፈልጉ። ነቢያትን አይደለም፣ ነቢያትን አይደለም፣ ማንንም አይደለም። እግዚአብሔርን ፈልጉ። የት ነው የሚገኘው እግዚአብሔር? መጽሐፍ ቅዱስ፣ መጽሐፍ ቅዱስ፣ መጽሐፍ ቅዱስ። እግዚአብሔር የት ይገኛል? መጽሐፍ ቅዱስ ውስጥ። እውቀቱ፣ ጥበቡ፣ ማስተዋሉ፣ ማዳኑ፣ ፍርዱ ሁሉ በመጽሐፍ ቅዱስ ከሕይወት መጽሐፍ ውስጥ ይገኛል። ስለዚህ ይህንን እንደገና ያለፈውን እኔ አሁን ወደፊት ሰፋ ያለ መጽሐፈ ራእይን ራሱ በደንብ አድርገን ብትንትን አድርገን የምናጠናበት ጊዜ ይመጣል። በደንብ አድርገን የምናይበት። ስለዚህ ማንም አያታልላችሁ፣ ማንም አይውሰዳችሁ። የእግዚአብሔርን ቃል ፈልጉ፣ የእግዚአብሔርን ጥበብ ፈልጉ። እባካችሁ ያዘጋጀሁትን ላለፈው 15 ዓመት 13 ዓመት ያዘጋጀሁትን ትምህርት ፈልጉ። YouTube ግቡና ተማሩ። ኢትዮቲዩብ ኔት ሂዱና ተማሩ። ኢትዮቲዩብ ኔት አግደውኛል፣ ግን ነገር ግን ወደ 2 ሚሊዮን የምትሆኑ ብቻ ነው እዛ ያለ። 2 ሚሊዮን እስካሁን ድረስ 2 ሚሊዮን። ለምን ብዙ ሰው አያየውም? ለምን share አያደርገውም? ኢትዮቲዩብ ኔት ወደ 2 ሚሊዮን የሚጠጋ ነው። ያም እንኳን አልሞላም። YouTube ስንት ጊዜ አዘጋን፣ ተዘግቷል። አሁንም YouTube አለላችሁ፣ ሂዱ ተማሩ። የእግዚአብሔርን ቃል ስለ ራእይ ብዙ አጥንተናል። የእግዚአብሔርን ቃል እንዴት ነው የምናጠናው? ጥቂት በዚህ ጥቂት በዛ። የእግዚአብሔርን ቃል እንዴት ነው ያጠናነው? ጥቂት በዚህ ጥቂት በዛ፣ ጥቂት ዘፍጥረት፣ ጥቂት ኢሳይያስ፣ ጥቂት ራእይ፣ ጥቂት እዛ አድርገን ነው እግዚአብሔር ያለውን እውቀት ያስተማረንና የገነባልን። ስለዚህ ለመማር ፈቃድ ያለባችሁ ሁሉ ተነሱ ልላችሁ ነው ዛሬ ጥሪዬ። ተነሱ፣ እግዚአብሔርን ፈልጉ፣ ወደ እግዚአብሔር ጥበብ ኑ። እግዚአብሔር ነው የሚያድናችሁ። የጎጥ እረኛ የጎጥ ጠባቂ የለንም። ኢየሱስ ነው፣ ኢየሱስ ነው የሚሰራው። ስላሴ ነው። ከስላሴ ውጭ ያለው ያን በሱ የሚከተሉ ሁሉ ይሰራባቸዋል። ዛሬ ያን ነው። Cellphone ኣችሁን እንትን ቻርጅ እናደርጋለን። ለዛ ነው የጠራህ አንተ። ነብይ ነኝ፣ cellphone ኑን charge አደረጓ። ማነህ? What do you mean? ምንድነው cellphone አንተ charge የምታደርገው? ለዛ ነው እንደ ኢየሱስ የላከ? ኢየሱስ የመጣው cellphone charge ሊያደርግ ነው? ሂዱና cellphone ን charge አድርጉ፣ በምድር ዙሪያ እየሄዳችሁ ሂዱ፣ አሕዛብን እያስተማራችሁ cellphone ኣቸውን charge አድርጉልኝ ነው ያለ ጌታ ኢየሱስ። ያ የኢትዮጵያ ነቢያት እንደዛ ናቸው። ያ ሰባተኛው ደረጃ ደርሰናል፣ ሌላው ሁሉ ታች ነው ያለው፣ እኛ እንዴት ብሎ ሊደርስ ይችላል? እባክህ የሚነፋው ልጆች ሁሉ የኢየሱስ የሉትም። ኢየሱስ የተዋረዱ ልጆች፣ ዝቅ ያሉ ልጆች ነው ያሉት። ሰባተኛ ደረጃ የለም። ሰባተኛ ደረጃ የሚባል ተረት ተረት ነው፣ ተረት ተረት ነው። እግዚአብሔር ግን መድኃኒት ነው። ስለዚህ እግዚአብሔርን ለማወቅ የምትፈልጉ ከአሁን ጀምሮ ትምህርትን አዘጋጃለሁ። ያለፉትን እየሄዳችሁ መሰረት እንዲሆንላችሁ አጥኑ፣ ተከታተሉ። አሁንም እንቀጥላለን። አሁንም እግዚአብሔር በረዳን መጠን ሰፋ ያለ ጥናት፣ የመጽሐፍ ቅዱስ ጥናት፣ ምስጢር ጥበብ ያለበትን መጽሐፍን ገልጠን እያየን እንደ ቤሪያ ሰዎች ወዲህና ወዲህ ያለውን እያወጣን እያወረድን የምናጠናበት የእግዚአብሔርን እውቀት ጥበብ የምንመረምርበት ሰዓት አሁን ነው። ስለዚህ ከኔ ጋር ይህን ለማድረግ የምትፈልጉ share አድርጉ፣ ሌሎችንም በተለይም በየሳምንቱ የሚኖረውን ጥናት እንድትሳተፉ አደራ በሰማይ አደራ በምድር እላችኋለሁ ነው። ይሄ ነው መልእክቴ። እንግዲህ አስተያየትም ካላችሁ አስተያየታችሁን ስጡ፣ share ም አድርጉ፣ like ም አድርጉ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ህብረትና አንድነት ከእናንተ ጋር ይሁን።